የእናት ጡት ነካሾች ከኤርትራ፣ ከአረብ ጋር፣ ከሶማሌ ጋር ሆናችሁ የትግራይ የጨፈጨፋችሁ ከእናንተ ይልቅ ህወሓት ነን። ከዚህ በኋላ ማንም የትግራይ ተወላጅ ወደኋላ የሚንበረከክ ትግል አልጀመርንም። ማንም አሸባሪ በሉን፣ ጁንታ በሉን፣ አጋሜ በሉን፣ አፈር ዱቄት በሉን፣ ኢትዮጵያ ብቻ አትበሉን። Not ኢትዮጵያ አንፈልግም። ያቺ የወራሪ ሀገር፣ የምኒልክ ሀገር ኢትዮጵያ አንፈልግም። አዎ TPLF ነኝ፣ ህወሓት ነን። ይህ ነው የምንነግራችሁ። አንፈልጋችሁም። ከሃዲዎች፣ የእናት ጡት ነካሾች፣ ንጹሐን ዜጎች የምትጨፈጭፉ፣ ሬሳ የምታቃጥሉ አረመኔዎች፣ ማንም ከእናንተ ጋር ኢትዮጵያዊ መሆን አይፈልግም። ጁንታ በለኝ ብያለሁ። አጋሜ በለኝ፣ አሸባሪ በለኝ፣ የፈለግከው በለኝ፣ ኢትዮጵያዊ እንዳትለኝ። አክትሟል። ከዚህ በኋላ no ኢትዮጵያ more፣ ኢትዮጵያዊ እንዳትለኝ። ትግራዋይ እየ ኣነ፣ ትግራዋይ እየ፣ ጽሩይ ትግራዋይ፣ ወዲ ህወሓት፣ ወዲ ማለሊት ትግራዋይ እየ። እዚ ኢና ንሕና ወዲ ህወሓት፣ የህወሓት የማለሊት ልጅ ትግራዋይ ነኝ። በማንነቴ የማልደራደር። ይህ የ10 ሚሊዮን የትግራይ ህዝብ ድምፅ ነው። ዶክተር አብርሃም ሳይቀር ህወሓት ነው። ዶክተር ሙሉ ነጋ ሳይቀር የህወሓት ፍሬ ነው። ሌላውን ተዉትና ጊዜያዊ አስተዳደር የሾማችሁት እንኳን ዶክተር አብርሃም በላይ ሳይቀር የህወሓት ፍሬ ነው። በህወሓት አይደራደርም። ህወሓት አሸባሪ እንድትሉት አይፈልግም። ስርዓት መቀየር እንጂ አሸባሪ እንዲባል እንደማይወስን 100% እርግጠኛ ነኝ። ዶክተር ሙሉ ነጋም የህወሓት ፍሬ ነው። አይደለም እኛ የትግራይ ህዝብ። ብልጽግና ብላችሁ የሾማችሁት ሁሉ የህወሓት ፍሬ ነው። በህወሓት ቀልድ አያውቅም ማንም የትግራይ ተወላጅ። ተጋሩ ኢና። ፖለቲካ ልዩነት ሊኖረው ይችላል። በህወሓት አሸባሪ ብሎ የሚፈርጅ ግን ማንም አይደራደርም። ህወሓት አሸባሪ ሊሆን አይችልም። የህወሓት ልጆች ነን። ደቂ ህወሓት፣ ደቂ ማለሊት ኢና። ከየትም አልመጣንም። ማንነታችን እንድናቅ፣ በቋንቋችን እንድንማር፣ ሰው እንድንሆን ያደረገን ህወሓት ነው። ይህንን መርሳት አንችልም። ተጋዳላይ ህወሓት እዮም። ይህንን በፍጹም የሚረሳ የትግራይ ተወላጅ የለም። ህወሓትን አሸባሪ ከማለት ይልቅ አሸባሪዎች እናንተ ናችሁ። ከሃዲዎች ከሻዕቢያ ጋር ሁናችሁ በአረብ እምሬት ያስደበደባችሁ፣ በሶማሌ የትግራይ ህዝብ ላይ የጨፈጨፋችሁ አሸባሪዎች ቤተ መንግስት ያላችሁ ናችሁ፣ አረመኔዎች። ይህ ነው የትግራይ ህዝብ እውነቱ። የማይነካ ህዝብ ነክታችኋል፣ አረመኔዎች። የትግራይ የወራሪዎች መቃብር ነች። ከዚህ በኋላ የትግራይ ተወላጅ አጥፍቶ ማጥፋት ሁሉ እንጀምራለን። አንድም ወራሪ ትግራይ ውስጥ አይተኛም። አንድም አንድም ወራሪ። ይህ የሁላችንም የትግራይ ህዝብ ድምፅ ነው። ተጋሩ ኢና፣ ብሱረና ትፈልጡና ኢኹም። ሓውዜን ዛሬ ታሪክ ሰርተዋል። ሓውዜን ጽገረዳ አስር አስረውታል። ከሃዳም ነባጫ ደበሌ እኮ ጀነራል ምን ተብሎ ነበር? ገለነዋል እኮ ብለዋል። ጀነራል አብርሃ ድንኩል፣ ይሄ ሁላቸው አብርሃ ድንኩል መጥተዋል። የዚህን ያህል ናቸው እኮ። እነ ደብረጽዮን ሙተዋል ብለውናል እኮ፣ ዘግበናል እኮ ራሱ ከመንግስት፣ ከራሱ ከመንግስት ጌታቸው ረዳ ሙቷል እኮ ብለዋል። ደብረጽዮን ተማርኮ ብለ ጨፍራችሁ የለም የአማራ ክልል። የዚህን ያህል ነው ውሸት ያለን መንግስት። አስመሳይ ከሃዲዎች። የትግራይ ህዝብ በዚህ አይታለልም። ህግ ማስከበር ብላችሁ ዘራችሁን አጥፍታችሁናል። እያንዳንዱ ትግራዋይ ህወሓት ነው። የትግራይ ህዝብ ጋር ይቆማል። የፈለገ የፖለቲካ ልዩነት ሊኖር ይችላል። ሁላችንም እዚህ ያደረሰን ህወሓት ነው። ያስተማረን፣ ሰው ያደረገን፣ በቋንቋችን እንድናደርግ ያደረገን፣ ትግራዋይ እንዲከበር ያደረገን ህወሓት ነው። ህወሓት በታሪክ ማንም አሸባሪ ሊለው አይችልም። የትግራይ ህዝብ አለኝታና ፍሬ ነው። ይህ ነው እውነቱ። እኔም ህወሓት ነኝ። የትግራይ ህዝብ 10 ሚሊዮን የትግራይ ህዝብ ህወሓት ነው። የማይነካ ነክታችኋል። የአማራ ብልጽግና ወራሪው ኃይል ህወሓትን በአሸባሪ ለመክሰስ መብት የለውም። አሸባሪ ህወሓት ስላለን አሸባሪው ራሱ ጊዜው ይደርሳል። ወራሪዎች ከምዕራብ ትግራይ እየተቀበሩ ናቸው። መቅበር ጀምረናል። ትግራይ የወራሪዎች መቃብር ነች። ኮሎኔል ደመቀ አባትም ትግራዋይ ነኝ ብለዋል። አዎ፣ እናቱም አባቱም ትግራዮች ነን ብለዋል። የፈለገ ልዩነት ሊኖር ይችላል። እኔ ህወሓት ነኝ ብለዋል የኮሎኔል ደመቀ አባት።
ወያኔ ነኝ ብለዋል። የአማራ ክልል ሚዲያ ሂደው አናግረዋቸዋል። ኮሎኔል ደመቀ የአማራ ክልል ሂደው ሊያናግራቸው ፈልገው ነበር። ሲያናግሯቸው ዛሬም እኔም ትግራዋይ ነን ብለዋል። ኣቦ ኮሎኔል ደመቀ ሎሚ እውን ጽባሕ እውን ትግራዋይ እየ፣ ኣዲኡ ትግራወይቲ እያ፣ ጓል መሳፍንቲ፣ ጓል ዓበይቲ እያ ኢሎም ኣለዉ። ትማልን ሎማዓንትን ትግራዋይነት መንነትና እዩ። ከሃዲው የአማራ ልዩ ኃይል ሊያስፈራራ ሞክሮ ነበር። የኮሎኔል ደመቀ አባት ግን ንቅንቅ አላሉም። ዛሬም ነገም ትግራዋይ ነኝ ብለዋል። ወልቃይትስ ምንድን ነው ሲባሉ ወልቃይትም ትግራዋይ ነን ብለዋል። አዎ፣ እኔ እኮ ነኝ የወልቃይት ልጅ። ወልቀቶ ተጋሩ ኢና። Yes, of course። ወልቃይት አይደለም አውደራፊና መተማ በቅርቡ እናስመልሰዋለን። ገብተናልም ነገ ከነገ ወዲያ መተማ ታገኙናላችሁ። መተማ ታገኙናላችሁ። ትንሣኤ መተማ ነው የምንጀምረው። ጀግናው የትግራይ ሰራዊት የመጀመሪያ ትንሣኤ የምናበስረው መተማ ላይ ነው። ዘግተን ነው መንገድ የምናሰራስራችሁ። ዘግተን መንገድ ማውጫ ማስገቢያ ነው የምናደርገው። ትግራይ የወራሪዎች መቃብር ትሆናለች። ጀምረዋለች። ሓውዜን ጀምረዋለች። ምዕራብ ትግራይ ጀምረዋለች። ቃፍታ ዓዲ ረመጽ ይመሰክራል። የቃፍታ የዓዲ ረመጽ ዝር ቃል በቃል እኛ ተጋሩ ነን ብለዋል። አማርኛ አዝማሪዎች መጥቶ ሲያዘምሩ ነው የምናውቀው። ቋንቋውን እንኳን አናውቀውም ብለዋል። ቋንቋውንም አናውቀውም። ማን ነው ትግራዋይ ሰጪና ከልካይ እያደረጋችሁ ርስት ትላለህ እንዴ? ወራሪ ሁላ ገና መተማ ድረስ እንገባለን። መተማ የአፄ ዮሐንስ ታሪክ ነው። መተማ እናስመልሳለን። ይህ የማይቀር ነው። ይህ እውነት ነው። ሕጂ እውን ተጋሩ ኣጆኹም ኢና ንብል ዘለና። ኣብ ሓውዜን ደኳዒሞም ዘለዉ ምዕራብ ትግራይ ክንዛረቦ ኣይንደሊን። ተደኺዖም ዘለዉ ጥራይ ዘይኮነስ ሽንቴን አውጥኝ ብለዋል። እናውቃችኋለን እኮ ሽንቴ መጣ። ይህ ነው አቅማችሁ። ገና ሽንታችሁ አይደለም ማንነታችሁ እናሳያችኋለን። የትግራይ ህዝብ ማን እንደሆነ እናውቁታላችሁ። አንድ የትግራይ ተወላጅ በመሬቱ አይደራደርም። አንድም ከዚህ በኋላ የትግራይ መሬት የወራሪዎች መቀበሪያ ነች። ጀምረነዋል። ታሪካችን ታውቁታላችሁ። አረመኔዎች እንቀብራችኋለን። አሁንም ኦነግ ሸኔና ህወሓትን አሸባሪ ብለዋል የአማራ ብልጽግናዎች። የአማራ ብልጽግና ኦነግ ሸኔና ህወሓትን በአሸባሪነት እንዲከሰስ ጠይቀዋል። የትግራይ ጊዜያዊ አስተዳደር ሙሉ ለሙሉ ውድቅ አድርጓል። ሙሉ ለሙሉ የትግራይ ጊዜያዊ አስተዳደር ውድቅ አድርጎታል። የከሃዲው የእናት ጡት ነካሽ ወራሪው የአማራ ልዩ ኃይልን የአማራ ክልል አስተዳደር ጥያቄ የኦሮሞ ብልጽግና ውድቅ አድርጎታል። ሽመልስ አብዲሳ በዚህ አይደራደርም። ሽመልስ አብዲሳ ማን ነው ታውቁታላችሁ። ጸረ ምኒልካውያን ነው። ይቀብራችኋል ጀግናው። ይህ ነው እውነቱ። አሁንም ትግሉ እየቀጠለ ነው ያለው። ወደ ኋላ የምንልበት ትግል አልጀመርንም። ደኳዕኳዕ ኢና ነብሎም ዘለና። ኣጆኹም ተጋሩዋኒ፣ መሬት ቀውጢያ ዘላ። ድሕር ደጊም ነዚኦም ወረርቲ ደው ዝብል ትግራዋይ የለን። ትግራዋይነት ዓንቢቡ እዩ ዘሎ። ተጋሩ ብኹሉ ኣብ ምዕራብ ትግራይ ዝነበረ መንእሰይ ጥራይ 20,000 መንእሰይ ተጋዲሉ ኣሎ ኣብዚ ሕጂ እዋን። 20,000 መንእሰይ፣ ናይ ምዕራብ ትግራይ መንእሰይ 20,000 መንእሰይ ኣብዚ ሕጂ እዋን። እዚ ባዕለይ ዝፈረጋገጽክዎ እዩ። እዚ መንእሰይ እዚ ደው ዝብል ኣይኮነን። 20,000 ኢልካ ከተት እዩ ኮይኑ ዘሎ ብኹሉ መዳይ። መንእሰይ ምዕራብ ትግራይ ካብ ጫፍ ክሳብ ጫፍ ከቲቱ እዩ ዘሎ። ሕነ ንምፍዳይ ክሳብ መተማ ናብ ደራፊዕ መሬትና ክነምልስ ኢና። እዚ ዘይተርፍ ቃልሲ ኢና ጀሚርናዮ። ንቕንቕ የለን። ወረርቲ ሓይልታት ክንቀብሮም ኢና መሬትና። እወ ንሕና ወልቀቶ ተጋሩ ኢና። ትግራዋይነት ክቡር መንነት እዩ። ንድሕሪት ዝበሃል ቃልሲ ኣይጀመርናን። ሕጂ እውን እዚና ንዛረበኩም። ሞታል ያላችሁት እናሰማችኋለን። ለማንኛውም
ኮይኑ ንሕና እናሃለና እንኳዕ ኮነ። ምክንያቱ ንሕና ንፈልጦም ኢና። ነቲ መንእሰይ ተመክሮን ልምድን ነሕልፈሉ ኢና። ዋላ ጅግና ይኹን እቲ መንእሰይ ናይ ሕዚ
እንግዲህ የቦታው ጀነራል ነው ይሄ።
ቀደም እውን ብዝተፈለየ ዝተምሃረ እዩ። ናይ ምምሃር ዕድል ረኺቡ እዩ። ብጣዕሚ ዓብዪ ጅግንነት ዋላ እንተሃለዎ፣ እቲ ናይ ተጋዳላይ፣ ናይቲ ደርጊ ዝደምሰሰ ተጋዳላይ ተመክሮ ክንህብን ክንመርሕን፣ እቲ ኩነታት ንሕና እናሃለና ብምፍፃሙ ንህዝቢ ትግራይ ንምድሓን እንደገና ኣብዚ መድረኽ እዚ ካልኣይ ዓወት ክንደግም እቲ ዕድል ኣጋጢሙና ኣሎ፣ ክንደግሞ ኢና። እዚ ኣረጋጊፅና ኢና።
ምን ብለው ነበር በዚህ ጉዳይ ጀነራል ብርሃኑ ጁላ? ሞተ ብለው ነበር። እናሳያቸዋለን እንግዲህ።
ሲሆን ስድስት ጀነራሎችና 26 ኮሎኔሎች መገደላቸውን ከኢሳት ጋር ባደረጉት ቆይታ ገልጸዋል። ይህ ተናግረዋል።
ወያኔ ባለፈው በጦርነቱ ከተደመሰሰ በኋላ የተራረፉ ሰዎች፣ የቀሩ አመራሮች አዲስ ኃይል ለመፍጠር ሞከሩ እና አዲስ ኃይል ለመፍጠር ሞክረው አንድ 5000 የሰው ኃይል ሰብስበው ማዕከላዊ ዕዝ ብለው ደቡብ ከተማ ተጠግተን ስንተኩስ ነው ብሎ አቅዶ ወደ ዴላና ቦራ ወደሚባል አካባቢ፣ የሳምረ፣ ግጀት፣ ቦራ፣ ዴላ የሚባሉ አካባቢዎች ላይ መሽጎ ነበረና መከላከያ ሰራዊት በሁሉም አቅጣጫ ገብቶ ያን ኃይል ሙሉ በሙሉ ደምስሶታል። በዚህ ድምሰሳ 32 የሚጠጋ ከፍተኛ አመራር ተገለዋል። ወታደራዊ የነበሩ ኮሎኔሎች ተገለዋል። ወደ ስድስት ጀነራሎች ተገለዋል። ከስድስቱ ጀነራሎች ማንነቱ የታወቀው እና በቤተ ክርስቲያን የቀበሩት አንድ አለ፣ ድንኩል የሚባል። ሌሎቹ አንገታቸውን ቆርጦ ስለወሰደ ማን ከማን ናቸው?
ተመልከቱት። የዚህን ያህል ናቸው እንግዲህ፣ የዚህን ያህል ነው ህዝብ የሚዋሹት። ጀነራል እንግዲህ በህይወት አለ፣ ይኸው ወጥቶላችኋል። የዚህን ያህል ነው ውሸታቸው። ህዝብን ማጭበርበር ማለት አንድ ጀነራል የሚያክሉ እንግዲህ የዚህን ያህል ህዝብ የሚያጨበርብረው። ጀነራል አብርሃ ድንኩል መጥቶላችኋል። ይኸው ነው እንግዲህ ታሪካችን የዚህን ያህል ነው። በውሸት የተሞላ፣ በውሸትና በውሸት ሲጀመር ጀምሮ። ለመሆኑ መቼ ነው የተደበደበው ሰሜን እዝ የተባለው ድራማ? ከሰሜን እዝ ጀምሮ ድራማ መሆኑ ግልጽ ሆኗል። በአሁኑ ሰዓት ወራሪዎች አውቀናቸዋል። ዓላማቸው ትግራይን ለማንበርከክ ነበር። በፍጹም ከዚህ በኋላ የትግራይ ህዝብ አይንበረከክም። ህግ ማስከበር ብሎ የሰሩበት ድራማ ከሰሜን እዝ ጀምሮ ሁላችንም ከዚህ በኋላ ማንም ማንም ኢትዮጵያ እንደፈለገ ቢከስር አያገባንም። ትግራዋይ ከነዚህ በኋላ አውቋቸዋል። ማንም ለወራሪዎች አይንበረከክም። እዚ ኢና ንብለኩም። ሕጂ እውን ዓበይቲ ድላት እዮም ዘለው። ሓውዜን ከም ትሪእዎ ኣብ ጽገሬዳ ተደርሚሶም እዮም ዘለው። ሓውዜን ላይ የነበረው ጽጌሬዳ ወራሪው የሻዕቢያ ቡድን ተደርምሰዋል። ኣፍንጫው ኣፍንጫው ተባሂሉ እዩ ዘሎ ኣብዚ ሕጂ እዋን። ተደርምሰዋል ብቻ ሳይሆን ሶስት ጊዜ የነበረው ሙሉ ለሙሉ ተደምስሷል። ሓውዜን ጽጌረዳ በጀግናው የትግራይ ህዝብ ስር አለች። ገና ሙሉ ትግራይ ነፃ ይወጣል። ወራሪዎች ይቀበራሉ። ይህ ነው ዋናው። እንግዲህ ደቡብ ትግራይ ላይ፣ ምዕራብ ላይ፣ ምብራቅ ላይ በሁሉም ተከቦ ኃይለኛ ሰራዊት ትግራይ እያንቀጠቀጠ ነው ያለው በአሁኑ ሰዓት። እዚ ቃልስና። እወ ተጋሩ ኢና ይፈልጡና እዮም ስረና ወይ ከነቕ። በተረት ተረት ያደገች ሀገር የለችም። በተረት ተረት የተነገረባት ሀገር የለም። ተረት ተረት ለምኒልካውያን ነው የሚሆነው። የትግራይ ህዝብ በተረት ተረት አይሸወድም። አዎ፣ የትግራይ ህዝብ፣ የኦሮሞ ህዝብ በተረት ተረት ማታለል አይችልም። ምኒልክ ማለት አረመኔ የሆነውን ስርዓት ነው። ምኒልክ ከምንም በላይ የኦሮሞ ህዝብ ያውቀዋል ጨካኝነቱን፣ አውሬነቱን። የምኒልክ ስርዓት ከዚህ በኋላ ኢትዮጵያ ውስጥ አይመጣም። አዲስ አበባ ሊገባ ቢችል ፍንፍኔ የኦሮሚያ ነው። ይህንን ጠንቅቀህ ማወቅ አለብህ። ኦነግ ጀምሮታል። አዎ፣ ሸኔ ብለው ፈርተውታል። እንኳን ኦነግ ብለው እንኳን መጥራት አልቻሉም። ኦነግ ብለው ስሙን መጥራት አልቻሉም። ምክንያቱም አብይ አህመድ ራሱ ኦነግ ነዋ። በግልጽ ተናግሯል እኮ አብይ አህመድ። ኦነግ አስመራ እያለ ስረዳው ነበር ብሏል። አብይ አህመድ ራሱ ኦነግ ማለት አልቻለም። ይፈሩታል ኦነግን።
ኦነግ ማንም አሸባሪ ሊለው አይችልም። ሸኔ የተባለ ማን ነው? ሸኔ ሸኔ የሚባል አናውቅም። ወይ ደግሞ በግልጽ ተናገሩ። ፍርሃት የዚህን ያህል ነው። በራስ መተማመን የለው ስርዓት። ፈሪዎች የዚህን ያህል ናቸው። በውሸትና በድራማ ሀገር ማስተዳደር አይቻልም። ሀገረ ትግራይ በቅልጥማችን እናረጋግጣለን። Yes፣ ከዚህ በኋላ ማንም የትግራይ ህዝብ የሚንበረከክ የለም። 10 ሚሊዮን የትግራይ ህዝብ ህወሓት ነን። ከህወሓት ጎን ነን። ከሰራዊት ትግራይ ጎን ነን። ግልጽ ነው የምነግርህ። ዶክተር አብርሃም በላይ ብልጽግና ሳይቀር የህወሓት ፍሬ ነው። ህወሓትን አሸባሪ ብለህ ትፈርጅ አይፈቅድልህም። ዶክተር ሙሉ ነጋ የትግራይ ጊዜያዊ አስተዳደር ቃል በቃል ነው የምነግርህ። ህወሓትን አሸባሪ ልትል አይፈቅድልህም። የህወሓት ፍሬ ነዋ። ማን አስተማረው? ማን እዚህ ያደረሰን? ቋንቋችን እንድናገር ማን አደረገን? ተጋሩ ኢና ንሕና። ይህ ነው የምንለው። ሕጂ እውን ትግራዋይነት ሰዓራይነት እዩ። ሕጂ እውን ብኩሉ መዳይ እቲ ውግእ ከም ዝቐጸለ እዩ ዘሎ። ኣብዚ ሕጂ እዋን ዓብዪ ውግእ እዩ ዘሎ። ብኩሉ ወገን ከቢብካ ንወራሪ ሰራዊት ምድፍላቕ እዩ ዘሎ። እምኒ ሓጀር ዝመፅእ ነበረ ትማሊ ምሸት ሙሉእ ንሙሉእ ተደምሲሱ እዩ ዘሎ። ኣብ ሱዳን ዝነበረ ካብ እምኒ ሓጀር ክመፅእ ዝበለ ናይ ሻዕብያ ሰራዊት ሙሉእ ንሙሉእ ተደርሚሱ እዩ። እዚ ሓቂ ኢና ንዛረብ ዘለና። ገና ዓወትና ክቕፅል እዩ። ትግራዋይነት ይፈልጥዎ እዮም ስሮና። አሸባሪ በለኝ፣ እደግመዋለሁ። ጁንታ በለኝ፣ አጋሜ በለኝ፣ ዱቄት በለኝ፣ ኢትዮጵያዊ እንዳትለኝ ብቻ። No more ኢትዮጵያ። እኔ ህወሓት ነኝ፣ የትግራይ ሰራዊት ነኝ። ይህንን ማመን አለብህ። የፈለግከው በለኝ፣ ትግራዋይ ነኝ፣ ህወሓት ነኝ፣ የትግራይ ሰራዊት ነኝ። ማንም ማንንም የሚል የለም። እስከ መጨረሻው እንፋረዳችኋለን። የትግራይ መሬት የወራሪዎች መቀበሪያ ትሆናለች። ትግራይ ትስዕር።